ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። በቅድሚያ ዋና ዋናዎችን ላስታውሳችሁ። ከገመትነው በላይ ውጤቱ መጥቷል ሲሉ ፕሮፌሰር ብርሃኑ ነጋ ተናግረዋል። በዝርዝር እንመለከተዋለን። ከውጭ ቲክቶክ ገዢ ካላገኘ ወይም ስምምነት ላይ ካልተደረሰ በአሜሪካን ከመጪው ሮብ ጀምሮ ይዘጋል ተብለዋል። በዝርዝር እንመለከተዋለን። ከፖላንድ ቀጥሎ ሮማንያ የሩሲያ ድሮኖችን የአየር ክልሌን ጥሶብኛል በማለት ክሷን አቅርባለች። እነዚህን አንድ በአንድ ቀርብላችሁ subscribe ና like እያደረጋችሁ እንድታበረታቱኝ በአክብሮት እየጠየኳችሁ ወደ ዜና አምራችኋለሁ። አብራችሁን ቆዩ።
ከገመትነው በላይ ውጤቱ መጥቷል ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በባለፈው ዓመት የ12ኛ ክፍል ብሔራዊ ፈተና ውጤት ከገመትነው በላይ መሆኑን ተናግረዋል። የ12ኛ ክፍል ሀገር አቀፍ ፈተና ውጤቱን አስመልክተው እሁድ መስከረም 4 2018 ዓ.ም መግለጫ የሰጡት ፕሮፌሰር ብርሃኑ ነጋ በ2017 ዓ.ም የትምህርት ዘመን የተሻለ ውጤት መመዝገቡን ገልጸዋል። በተወሰነ ደረጃ ከገመትነው በላይ ውጤቱ እየመጣ ነው። የትምህርት ጥራትም እየጨመረ ነው። ከኩረጃ ነጻ ሆኖ የሚያልፉ ተማሪዎች ቁጥርም በከፍተኛ ደረጃ እየጨመረ ነው። ይህ ደግሞ ወደ ዩኒቨርሲቲዎቻችን የሚገቡ ተማሪዎቻችን ጥራት እየጨመረ ነው እንደሆነ የሚያሳይ ነው ሲሉ ገልጸዋል። አገሪቷ መድረስ ከምትፈልግበት ደረጃ ለመድረስ መሰረታዊ የሆኑ የትምህርት ዘርፎች ላይ ለውጥ መደረጉ ቁልፍ ሆኖ መገኘቱን የገለጹት ሚኒስተሩም የ12ኛ ክፍል ሀገር አቀፍ ፈተና ውጤት በዚያ አውድ ውስጥ መታየት አለበት ሲሉ ተናግረዋል። በአገሪቷ የትምህርት ፖሊሲ መሰረት በማድረግ ወደ ከፍተኛ ትምህርት ተቋማት መግባት የሚችሉ ተማሪዎች ከ50% በላይ ያስመዘገቡ ተማሪዎች ናቸው ተብለዋል። በ2017 ዓ.ም የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ከወሰዱት 585,822 ተማሪዎች ውስጥ 8.4% ብቻ ማለፋቸውን የተገለጸው።
ቲክቶክ ገዢ ካላገኘ ወይም ስምምነት ላይ ካልተደረሰ በአሜሪካን ከመጪ ሮብ ጀምሮ ይዘጋል። በቻይናውያን ባለሀብቶች ባለቤትነት የተያዘ ቲክቶክ በአሜሪካን ገዢ እየፈለጉበት ባሉበት በአሁኑ ወቅት የአሜሪካና የቻይና ባለስልጣናት ሰኞ ዕለት በስፔን የንግድ ድርድር ማድረግ ይጀምራሉ። ድርድሩንም የሚመሩት በአሜሪካ የግምጃ ቤት ኃላፊ የሆኑት ስኮት ቤሴንትና የቻይናው ምክትል ጠቅላይ ሚኒስትር ሲሆኑ በሁለቱም ግዙፍ ኢኮኖሚ ባላቸው ሀገራት መካከል የንግድ ጦርነት እንዳይቀሰቀስ ለማድረግ ጥረት እየተደረገ ይገኛል። የዋሽንግተንና የቤጂንግ ከፍተኛ ልዑካን ለመጨረሻ ጊዜ ተገናኝቶ የተወያዩት በሐምሌ ወር ሲሆን የቀረጥ ስምምነት እስከ ህዳር 10 25 ድረስ ለ90 ቀናት አራዝመዋል። ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት ቲክቶክ እንዲታገድ ሲወተውቱ የነበሩ ሲሆን አሁን ላይ ግን ይህን አቋማቸውን በመቀየር ለሶስተኛ ጊዜ ያህል መተግበሪያው የሚታገድበትን ጊዜ አራዝመዋል። ዶናልድ ትራምፕ እሁድ ዕለት ለጋዜጠኞች እንዳሉት ከሆነ እንዲሞት ልንተወው እንችላለን ቲክቶክን ወይንም ዳግም አላውቅም፣ ሁኔታ አሁን ላይ በቻይናውያን እየተመሰረተ ነው፣ ብዙ ግድ የሚሰጠኝ ጉዳይ አይደለም ሲሉ ተናግረዋል። ቲክቶክ በአሜሪካ የሚታገድበት የመጨረሻ ቀን ሮብ ሲሆን ለአራተኛ ጊዜ ሊራዘም ይችላል የሚል ተስፋ አለ። ባለፈው ወር ፕሬዚዳንት ዶናልድ ትራምፕ ገዢ እስኪገኝ ድረስ የሚዘጋበት ቀን ሊራዘም እንደሚችል ተናግረዋል። ከመተግበሪያው ጋር ተያይዞ የሚነሱ የብሔራዊ ደህንነትና የግላዊ መረጃ ስጋቱ የተገነነ ነው ሲሉ ተናግረዋል። ቢቢሲ ከቲክቶክ ጋር በተያያዘ ፕሬዚዳንት ዶናልድ ትራምፕ የሰጡትን አስተያየት በሚመለከቱ ዋይት ሀውሳቸውን አስተያየት ብጠይቅ ምላሽ አላገኘውም ብለዋል። በዚህ ሳምንት ልዑካኑ ቡድን ከተወያዩ በኋላ ዶናልድ ትራምፕና የቻይናው ፕሬዚዳንት ሺ ጂንፒንግ በጥቅምት ወር ተገናኝቶ ስለሚወያዩበት ጉዳይ ያነጋግራል ተብሎ ይጠበቃል። በቻይናና በአሜሪካ መካከል የተደረሰው የታሪፍ ስምምነት ሁለቱም ሀገራት በሚልኳቸው ምርቶች ላይ ጥሎት የነበረው ከፍተኛ ታክስ መቀነስ ላይ ነው ተብለዋል። የቀኑ መራዘም ሁለቱም ሀገራት ፍትሐዊ ያልሆነ የንግድ ተግባራት ባሉት ላይ ለመደራደር እድል የሚሰጥ ሲሆን የብሔራዊ ደህንነት ጉዳይ ደግሞ ተነስቶ ውይይት እንደሚደረግበት ዋይት ሀውሳቸው አስታውቋል። ከፖላንድ ቀጥሎ ሮማንያ የሩሲያ ድሮኖች የአየር ክልሌን ጥሶ ገብቶብኛል ስትል ክሷን አቅርባለች። ሮማንያ የሩሲያ ድሮኖች የአየር ክልሌን ጥሷል ያለችው ሁለተኛ የሰሜን ቃል ኪዳን ኔቶ አባል ሀገር ስትሆን ቅዳሜ ዕለት የሮማንያ ተዋጊ ጀቶች በዩክሬን የተፈጸመውን የሩሲያ ጥቃት በመከታተል ሳሉ በደቡባዊ ድንበር አካባቢ ሰው አልባ አውሮፕላኖች ማየት መቻላቸው የመከላከያ ሚኒስቴር ባወጣው መግለጫ አስታውቋል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ጥሰቱ ስህተት ሊሆን አይችልም ያሉ ሲሆን በሩሲያ የታየ ጦርነት የማስፋት ግልጽ እርምጃ ነው ሲሉ ተናግረዋል። ሩሲያ እስካሁን በሮማንያ ለቀረበላት ክስ እስካሁን አስተያየቷን አልሰጠችም።
ሮብ ዕለት ፖላንድ ወደ አየር ክልሏ የገቡትን ቢያንስ ሶስት የሩሲያ ሰው አልባ አውሮፕላኖችን መታ መጣሏን አስታውቃ ነበረ። የሩማንያ መከላከያ ሚኒስቴር ሁለት ኤፍ 16 ጄቶቿን ሀገሪቷ ከዩክሬን ጋር ያላት ድንበር አካባቢ ቅኝት በሚያደርጉበት ወቅት ሩሲያ በዩክሬን ድንበር ላይ በሚገኙ መሰረተ ልማትን ካጠቃች በኋላ ድሮኖች በአየር ክልል ውስጥ መታየታቸውን ገልጸዋል። ድሮኖቹ የታዩት በደቡብ ምዕራብ ቺሊያ ቺቫ በተባለ መንደር 20 ኪሎ ሜትር ላይ ሲሆን ወዲያውኑ ከራዳር እይታ መሰወራቸው ተገልጿል። ሚኒስተሩም አክሎ ሰው አልባ አውሮፕላኖች ሕዝብ በሚበዛበት አካባቢ አለመብረራቸው ወይንም ግልጽ የሆኑ አደጋ አለመደቀናቸውን አስታውቋል።